የንስር አይን ነው ያለው ዳዊት።
ከምንም በላይ ግብ ጠባቂው በጣም ምርጥ ብቃት ላይ የሚገኙ ሌሎች ሁለት ግብ ጠባቂዎች ቡድኑ ስላሉ ለሱ ጥሩ አይደለም። ዳዊት ቀለመወርቅ ግን እጅግ በጣም አስደናቂ የውድድሩ ምርጥ ግብ ብዬ ምናልባትም የካርሎስን ላነሳ ነበረ። አሁን ደግሞ ሌላ ምርጥ ግብ ተመልክተናል።
አዎ፣ ቀደም ብለን ስናነሳ እንደነበረው ለገጣፎ ለገዳዲ ጥሩ ጥሩ የሚባሉ ግቦችን እያስመለከቱን ይገኛሉ። ምንተስኖት አዳነ፣ ሳሙኤል ሳሊሶ ኳሱን አላገኘውም። አቤል አየለ በቀላሉ ኳሱን ተቆጣጥሮ ታለከት ነው። የግብ ክልሉን አብዝቶ ለቆ የሚወጣ ግብ ጠባቂ ነበረ። ይሄን ደግሞ የሚጠቀሙበት ተጫዋቾች አሉ። ከነዛ መካከል ደግሞ ዳዊት ቀለመወርቅ አንዱ ሆኗል። አሁን ያብቃል ፈረጃ ምንድነው እየሰሩ ያሉት? በድጋሜ ካርሎስ ዳምጠው፣ ምን አይነት አጋጣሚ ነው! ምን አይነት አጋጣሚ ነው! ካርሎስ ዳምጠው ሶስተኛውን ግብ አስቆጥሮ ነበር። እድለኛ ነው ተክለ ማርያም፣ እድለኛ ነው። የግቡ ቋሚ መልሶታል። ምን አይነት ጨዋታ እየተመለከትን ነው?
ስነ ልቦና ደረጃውን ዝቅ የሚያደርጉ ስህተቶችን በሰራ ቁጥር ከእግር ኳሱ እንዳትወጣ ብዙ ያሰጋልና ተስፋ ቆርጦ ኳሱን በቃ ገባ ብሎ ትቶት ነበር። ተመልከት፣ ትቶት ነበር ኳሱንና የግቡ ቋሚ ሲመልሰው ነው በቀላሉ ኳሱን ይዞ።
እድሜ ለግቡ ለገዳዲ ተጫዋች ዳዊት ቀለመወርቅ ከመሃል ሜዳ ትንሽ ገፋ አድርጎ የለቀቀው ኳስ በቀጥታ ተክለ ማርያም ሻንቆ መረብ ላይ አርፏል። ይህንን ተከትሎ ለገጣፎ ለገዳዲ 2-1 በሆነ ውጤት እየመራ ይገኛል። ምናልባትም የካርሎስ ዳምጠው ሌላው ግብ ተቆጥሮ ቢሆን ጨዋታውን መጀመሪያው 45 የሚያጠናቅቁበት እድል ነበራቸው። በድጋሚ ኳስ መስመር ላይ ምንይሉ ወንድሙ ለተሾመ በላቸው፣ ነገር ግን አልደረሰም። ኪሩቤል ወንድሙ፣ ኪሩቤል ወንድሙ፣ ተሾመ በላቸው፣ ተሾመ ኳስ ወደ ኋላ መልሷል። በቀላሉ ጨዋታ እንቅስቃሴ ግን ከለገጣፎ ለገዳዲ የተሻሉ ነበሩ። መስመር ላይ ዳዊት ማሞ፣ ዳዊት ኳሱ ለማሻማት ጥረት እያደረገ ይገኛል። ዳዊት ኳስ ተሻምቷል። በድጋሚ ኳስ ወደ ውጭ ወጥቷል። የማዕዘን ምት ለመቻል ሁለተኛው አጋማሽ ከተጀመረ የመጀመሪያው የማዕዘን ምት ሆኗል። ተደጋጋሚ ሙከራዎችን በሁለተኛው አጋማሽ በመቻል በኩል እንመለከት እንችላለን። ምክንያቱም ከይህን ጨዋታ ብቻ ማሸነፍ መቻልን ለፍጻሜ አድርሷል። ፍጹም አለሙ ኳስ አሻምቷል። ነገር ግን ኳሱ በቀላሉ ወጥቷል። በድጋሜ አህመድ ረሺድ ኳስ ተቀምጧል። አህመድ ረሺድ በድጋሜ ኳስ ተቀምጧል። ኪሩቤል ወንድሙ ፈጣን አይደለም።
ውሳኔው ፈጣን መሆን አለበት። በጣም ዘግይቷል።
ኪሩቤል ኳስ በረዥም አሻምቷል። ካርሎስ ዳምጦ አለ። ኳሱን ተቆጣጠረው። ኳሱን ተቆጣጠረው። ዳዊት ቀለመወርቅ፣ ዳዊት መስመር ላይ ያብቃል ፈረጃ፣ ያብቃል ፈረጃ ኳስ እየገፋ ነው የሚገኘው። ያብቃል ኳስ በረዥም አሻምቷል። ኦንዋጉን አለ። ኳሱን ተቆጣጠረው። ኦንዋጉ ነው።
ዳዊት ማሞ ጥሩ መከላከል ነው። እሱን ሸፍኖ በጣም ፈርጣማ ነው። እሱን መሸፈን በጣም ከባድ ነበር፣ ግን አድርጎታል።
አዎ፣ ፍጹም አለሙ ኳሱ አልወጣም። ፍጹም አለሙ እየገፋ ነው የሚገኘው። ኳስ አሻምቷል። መስመር ላይ ምንይሉ ወንድሙ ኳስ በረዥም ኳስ ወጥ።
እየተገደዱ የሚመስለኝ።
አዎ ተመልካቾቻችን፣ በተለይ አዲስ ቴሌቪዥን የምትከታተሉ ተመልካቾቻችን ተቀይሮ የገቡ ተጫዋቾች ከጀርባቸው ላይ የተጻፈባቸው ስም ሌላ ነው። ብዙ ጊዜ በኢትዮጵያ ፕሪሚየር ሊግም በመሰል ክለቦች የማሊያ እጥረቶች ያጋጥማሉ። የሌላ ጉዳይ ነው የሚሆነው። ለምሳሌ ባለፈው ጨዋታ ካርሎስ ዳምጠው ተቀይሮ ሲገባ የተጻፈበት ማሊያ ዳግም ይል ነበረ እና ዛሬ ደግሞ ሌላ ስም ነው እየተመለከትን የምንገኘው።
ዛሬ አማኑኤል ነው የሚለው፣ አማኑኤል መሰለኝ።
ለምሳሌ የአንሷር መሐመድ ሱራፌል ነው የሚለው ስያሜው። አስቻለው ግርማም ሌላ ስም ነው ከጀርባ ያለበትና ማሊያዎችን የመዋስ ነገሮች አሉ ይመስላሉ። በለገጣፎ ለገዳዲ በኩል ስማቸውና የምንጠራቸው ስሞች ካልተጋመዱላችሁ ትክክለኛ ተጫዋቾቹን ስሞች እየጠራ መሆኑን ልብ እንድትሉ። ኳሱን ምንይሉ ወንድሙ፣ ነገር ግን የለገጣፎ ለገዳዲ ተከላካዮች ኳሱን በቀላሉ አውጥቶታል። ምንይሉ ወንድሙ፣ ፍጹም አለሙ፣ ፍጹም አለሙ ከጨዋታ ውጭ ነው በሚል ሁለተኛው ረዳት ዳኛ ባዴታ ገብሬ ኳሱ እንዲቆም መልእክት አስተላልፈዋል። ፌዴራል ዳኛ ተካሊ ለማም በሁለተኛ ቅጣት ምት ኳሱ እንዲጀመር ትዕዛዝ አስተላልፈዋል። ሄኖክ አየለ ተቀይሮ የገባው አስቻለው ግርማ፣ አስቻለው ግርማ በኢትዮጵያ ቡና ነው የመጀመሪያ የኢትዮጵያ ፕሪሚየር ሊግ ተሳትፎን በደንብ የተመለከተ ነው። ከዛ በኋላ ወደ ሐዋሳም አምርቶ ነበረ። በተለያዩ ክለቦች ተዘዋውሮ ተጫውቷል። አሁን ደግሞ በለገጣፎ ለገዳዲ እየተመለከት ነው እንገኛለን። ብዙዎቻችን
ለጠ ጥሩ energy ያላቸውን ተጫዋቾች የተወሰኑ ድካሞችም ስላሉ ለዛም ይመስለኛል አሰልጣኝ ጥላሁን ተሾመ ቅያሬዎችን ያደረጉት።
አዎ መስመር ላይ ምንይሉ ወንድሙ፣ ምንይሉ ወንድሙ፣ ምንይሉ ብቻውን ነው። ምንይሉ ተሳተ። ተሾመ በላቸው ነበረ።
ተሾመ በላቸው ነበረ የማዕዘን ምት ለመቻል።
ጥሩ ጥሩ አጋጣሚዎችን በዚህ ጨዋታ አግኝቷል ተሾመ በላቸው።
ተሾመ በላቸው
ግን ወይ ለቡድን አጋሮቹ አቀብሎ እድል እንዲፈጥሩ አላደረገም፣ ወይም ራሱ አላስቆጠራቸው። ዛሬ
አሁንም በድጋሚ ኳስ መስመር ላይ ለበረከት ለአቤል አየለ፣ አቤል አየለ እየገፋ ነው። አቤል ብቻውን መስመር ላይ ካርሎስ ዳምጦ አለ። በድጋሜ አስቻለው ግርማ ለአቤል አየለ፣ አቤል አየለ ኳስ ወደ ኋላ መልሷል። አኳይ ጀል ኳስ ለማሻማት ጥረት እያደረገ ነው፣ ነገር ግን ተቀምተዋል። ፍጹም አለሙ መስመር ላይ ምንተስኖት አዳነ፣ ምንተስኖት አዳነ፣ ምን ይሎ ወንድሙ ከጨዋታ ውጭ ነው። ሁለተኛው ረዳት ዳኛ ኳሱን አስቁመዋል። ሶስት የመቻል አጥቂዎች ቦታቸው ላይ ነበሩ። ምን ይሎ ወንድሙ፣ ፍጹም አለሙና
ያ በመቻል በኩል እንግዲህ እንደዚህ አይነት አጋጣሚዎችን በተለይ ወደ
ከነአን ማርክነህ ሸዋ ተቀይሮ ወደ ሜዳ ገብቷል። ተቀይሮ የወጣው ተጫዋች ደግሞ ሳሙኤል ሳሊሶ ነው።
ግርማ ዲሳሳ።
ግርማ ዲሳሳ ነው ቁመታቸው። አዎ ግርማ ዲሳሳ ተቀይሮ ገብቷል። የቀድሞው የባህር ዳር ከተማ የመስመር አጥቂ ግርማ ዲሳሳ ተቀይሮ ወደ ሜዳ ገብቷል። ምክንያቱም አሰልጣኝ ፋሲል ተካልኝ ከዚህ ጨዋታ ግብ ይፈልጋል። ምክንያቱም የፍጻሜ ተፋላሚ ሆኖ ለመገኘት በዚህ ጨዋታ በትንሹ ሁለት ግቦችን ማስቆጠር ይጠበቅበታል። ቢያንስ ደግሞ አንድ ግብ አስቆጥሮ ጨዋታ ወደ መለያ ምት እንዲያመራ ማድረግ ይጠበቅበታል። ግርማ ዲሳሳ ለፍጹም አለሙ፣ ፍጹም አለሙ፣ ፍጹም አለሙ ጥሩ የሚባል አጋጣሚ ነበረ። ጥሩ የሚባል አጋጣሚ ነበረ። ፋሲል ተካልኝ ነው እየተመለከትን የምንገኘው የቀድሞ የቅዱስ ጊዮርጊስ ተጫዋችና አሰልጣኝ። ከዛ በኋላ በአዳማ ከተማና በባህር ዳር ከተማ ተመልክተነዋል። በዚህ ዓመት ደግሞ
የመቻልም ተጫዋች ነበር።
የመቻልም ተጫዋች ነበረ። አሁን ደግሞ መቻልን በዋና አሰልጣኝነት ተረክበዋል። በለገጣፎ በኩል ሌሎች ቅያሬዎች ያሉ ይመስላሉ። ሻሂቡ ጅብሪልን እየተመለከትን ነው የምንገኘው። አንጋፋው የውጭ ተጫዋች ነው። በኢትዮጵያ ፕሪሚየር ሊግ ክለቦች በተደጋጋሚ ተመልክተነዋል። አሁን መስመር ላይ ተሾመ፣ ምን አይነት ግቦችን እየተመለከትን ነው የምንገኘው? ተሾመ በላቸው ወታደራዊ ሰላምታ ሰጥቷል። ተሾመ በላቸው፣ ተሾመ በላቸው እንደ ካርሎስ አይነት ካርሎስ ዳምጦ አይነት ግብ ነው ያስቆጠረው። ከ16 ከ50 ውጭ አክሮ የመታው ኳስ በግራ እግሩ መረቡ ላይ አርፏል። መረቡ ላይ አርፏል። ተሾመ በላቸው አክሮ የመታው ኳስ በግራ እግሩ መረቡ ላይ አርፏል። ዛሬ የምንመለከታቸው ግቦች ምን አይነት ግቦች ናቸው ብሎ ማንሳት ይቻላል። ከተቆጠሩት አራት ግቦች ሶስቱ ከ16 ከ50 ውጭ የተሞከሩና የተቆጠሩ ግቦች ሆነዋል። ካርሎስ ዳምጠው፣ ዳዊት ቀለመወርቅ፣ ተሾመ በላቸውና ፍጹም አለሙ አራት ግቦችን በዚህ ጨዋታ ለየቡድኖቻቸው ያስቆጠሩ ተጫዋቾች ናቸው። በተለይ ተሾመ በላቸው ከ16 ከ50 ውጭ በግራ እግሩ አክሮ የመታት ኳስ ወንዶሰን ገረመው መረብ ላይ ያለምንም ከልካይ አርፋለች። ጨዋታው ከተጀመረ 68 ያክል ደቂቃዎች ተቆጥረዋል። በሁለቱም በኩል ሁለት ሁለት ግቦች ተቆጥረው ጨዋታ 2 አቻ በሆነ ውጤት ቀጥሏል።
ይበልጥ ወደ መከላከሉ አዘንብለው በመልሶ ማጥቃት የሚያገኙትን አጋጣሚ ለመጠቀም ነው ሙሉ ለሙሉ ጥረት እያደረጉ የሚገኙ።
በረከት ተሰማ አሻምቷል። ኳስ መሃል ላይ ሻሂቡ ጅብሪል አለ። ሻሂቡ ኳስ ተቀይሮ ለገባው አንስዋር መሐመድ ኳስ ሰጥቷል። አኳይ ጄል ኳስ ለመግፋት ጥረት እያደረገ ይገኛል። አቤል አየለ፣ አቤል ለበረከት ተሰማ፣ በረከት ለአቤል፣ አቤል መልሶ ለበረከት እየሰጠ ነው የሚገኘው። በረከት ኳስ በረጅሙ አሻምቷል። መስመር ላይ ካርሎስ ዳምጦ ነበር፣ ሊደርስበት አልቻለም። በድጋሚ አሁንም ኳሱን በቀላሉ ተቆጣጥሮታል። በድጋሜ ዋለሊ ገብሬ፣ ዋለሊ ላስቻለው ታመነ፣ አስቻለው ግርማ፣ አስቻለው ግርማ ጥፋት ተሰርቶበታል። ፌዴራል ዳኛ ተካሊ ለማ ኳሱን አስቁመዋል። ሻሂቡ ጅብሪል በድጋሚ ተቀምጠዋል። ምንተስኖት አዳነ መስመር ላይ ፍጹም አለሙ አለ። ፍጹም በረከት ተሳሳተ፣ በረከት ተሳሳተ። ፍጹም አለሙ፣ ፍጹም አለሙ ጨረሰው። ተቆጠረ፣ አስቆጥሯል። መቻል ፍጹም አለሙ የጨረሰውን ኳስ፣ ፍጹም አለሙ የጨረሰውን ኳስ በሚገርም ሁኔታ ተሾመ በላቸው አስቆጠረ። ተሾመ በላቸው አስቆጠረ።
ምን አይነት አጨራረስ ነው! ምን አይነት አጨራረስ ነው! ፈትፍቶ ነው ያጎረሰው። መስራት ያለበትን ሁሉ ቶል ኳሱን በቀላሉ ተቆጣጥሮታል። ለገጣፎ ለገዳዲ ኢትዮ ኤሌክትሪክን 3-1 ባሸነፈበት ጨዋታ አራት ግቦች የተቆጠሩበት ትልቁ ጨዋታ የነበረ
አሁንም ብዙ ግቦች ላይ የተሳተፈው ለገጣፎ ለገዳዲ ሆኗል። በነገራችን ላይ ተሾመ በላቸው ቅድም ስናነሳ እንደነበረው ከዚህ የተሻለ ማድረግ እንዳለበት ስናወራ ነበር። ነገር ግን እንግዲህ ሜዳ ውስጥ ካለህ እና ስነ ልቦና ጠንካራ ከሆነ ያንን የምታካክስበት እድል አለ።
አስቻለው ግርማ ኢብራሂም ሁሴን ማለፍ አልቻለም። ኳስ ወጥቷል። የመልስ ውርወራ ለገጣፎ ለገዳዲ ተሰጥቷል።
ተሾመ በላቸው እጅግ ወሳኝ የሆኑ ሁለት ግቦችን አስቆጥሯል። እንግዲህ ከዚህ በኋላ ስለ ሳታቸው ኳስ ብቻ የምናወራ አይመስለኝም።
ማሰብም አይቻልም። ምክንያቱም ግቡን ክለቡን ወደ መሪነት ማምጣት ችሏል። በድጋሚ ካርሎስ አስቻለው ታመነ ጥፋት ተሰርቷል።
ኪሩቤል ወንድሙ ወጥቷል።
ተቀይሮ የገባው
ኪሩቤል ምናልባት ቢኖር ኖሮ
የለም፣ አዲስ ህግ የለም። ተቀይሮ የወጣ ተጫዋች ለግቧ
ካርሎስም በአንዳንድ አጋጣሚዎች እንዲህ ቅጣት ምት በጥሩ መልኩ ሲመታ ተመልክተናል። በእርግጥ በመጀመሪያው 45 እንደዚህ አይነት አጋጣሚ አግኝቶ አልተጠቀመበትም። አሁንስ ምን አይነት ሙከራ ያደርጋል የምናየው ይሆናል።
ምናልባት የሚገርሙ የሚገርሙ ግቦችን እያየን ከመምጣታችን መነሻነት በዚህኛው ምን ሊፈጠር እንደሚችል አብረን የምናይ ነው የሚሆነው። ሻሂቡ ጅብሪል አለ። ከዛ ውጭ ስናነሳ የነበረው ግዙፉ አጥቂ ካርሎስ ዳምጦም ሌላው ተጫዋች ነው። ተቀይሮ የገባው አንሷር መሐመድም ኳሱን ለመምታት ጥረት እያደረገ ይገኛል። ሶስት የለገጣፎ ለገዳዲ ተጫዋቾች ለመምታት ጥረት እያደረጉ ነው የሚገኙት። ካርሎስ ዳምጠው፣ ሻሂቡ ጅብሪል፣ አንስዋር መሐመድ አሉ። የትኛው ተጫዋች ይመታዋል? አብረን የምንመለከተው ነው የሚሆነው። ካርሎስ በግቡ አግዳሚ ወደ ውጭ ወጥቷል። በግቡ አግዳሚ ወደ ውጭ ወጥቷል።